እንግዲህ ይኸው ልጁም እነዚህ ናቸው። እዚህ ሀዲቃ ነበር 15 ቀን የሚያድረው፣ 2 ቀን ነው። አሁን እንዳጋጣሚ እኛ ሹጋ መፍሩሽ ይዘን እኛ ጋር ማደር የጀመረው እና ተባበሩት፣ ወደ ሀገር ይግባ። እኛ ውድ ኢትዮጵያውያን መተባበር እንችልበታለን፣ መደጋገፍ እንባ እንተባበሳለን እና የወንድማችንን እንባ እንበስ። እኔ በዛኛው ቲክቶክ ያለቀኩት ሪፖርት አድርጋቸው ስለምታዘጉት ነው። አታዘጉ ደግሞ ጥሩ አይደለም። ለእንደዚህ አይነት ነገር ይጠቅማል። አለሞች ተው እንዋደድ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ነው፣ ጤንነት አለን። ያው 15 ቀን ነው እንግዲህ ማደር የጀመርኩት፣ 2 ቀን ነው አሁን እና ወደ ሀገር መግባት እፈልጋለሁኝ። እርዱኝና ልግባ ወደ ሀገር። ይህ እንትን ማለት አልተቻለም። አሁን ቤቱ ላይ እየተሰበረ ነው።
ምንም ብዬ ያለችበት ሀገር ድረስ ጠያይቄ መጥቼ ይኸው ቤታቸው ነው ያለሁት። እናቷም እቹት ናት፣ ዙበይዳችሁት ታናሽ እህቷም እንደዛው ናት። በነገራችን ላይ እኔ ዙበይዳ ነግራኛለች፣ እናቴም እንደኔ ናት ብላኛለች። ስመጣ ግን አንድ አዲስ ነገር ነው ያየሁት። እህቷም እንደዛ ናት፣ የመጨረሻ እህት ነች፣ እንደነሱ ነች። እና የፈጣሪ ስራ ነው፣ ምንም ማድረግ አይቻልም። እና ማዘር ያው ናቸው። እስቲ ማዘር ምን ማለት ይፈልጋሉ? አንዳንድ ነገር የምትፈልጉት ነገር የሚቸግራችሁ ምንድን ነው? ሌላስ ምንድን ነው የምትፈልጉት?
ስንት ነገር ዘርዝር።
የምትበሉት ቀለባላችሁ? እርዳታ ስንዴ ይሰጥሻል።
እንደዛ አይቻልም?
ይቻላል፣ ይቻላል። እኔ አሁን ዛሬ ቡታጀራ እንሄድና ፎቶ ትነሻለሽ። ፎቶ ይዛት
በትኩስም ትነሳለች። ቀበሌያም ትንሽም እንትን አይላትም። ነገ ከነገ ወዲያ አይልም። ወደ እንትን እንዲያርጉ
አስተካክሎ ይሰጣታል። አዎ ቅርብ ነው ቀበሌያችሁ።
እዚህ መንገድ ላይ
እሷ እመጣለሁ፣ ዘይራችኋለሁ። እሺ እመጣለሁ። ሁሉም ነገር ይስተካከላል። እሺ በቃ አሜን አሜን።
ነው። እኛ ሀበሾች ዓለምን የሚያስቀና አብሮነት ያዳበርነው። የሙስሊሙና የክርስቲያኑ መደጋገፍና መፈቃቀድ ያገኘ ነው። አብዝቶ ራስን መውደድ ራስን ያሳጣል። ራስ ወዳድነት ሲበዛ ስስት ይወልዳል። ስስት ደግሞ ብቸኛ ያደርጋል። ብቸኝነትና ግለኝነት የሀበሾች ባህልም ባህሪም አይደለም። ስለዚህ ነው እንጀራውን ካስካለ ወጡን ከከድጃ እየወሰድን በልተን ያደግነው። ስለዚህ በሀበሻዊ ማንነታችን እንድናምር አብረን እንኖር፣ እንደ ራጉኤልና አንዋር በጉርብትና እንደር። የመልእክቴ ማጠቃለያ። በዚህ ስጋት ባንዣበበበት ወር ሁላችንም ፈጣሪያችን ሰላማችን እንዲያበዛልን አብዝተን እንለምን። ስላዳመጣችሁኝ አመሰግናለሁ።
በጣም አመሰግናለሁ። እሺ።
እሺ፣ እኔም አመሰግናለሁ።
ወደፊት እንደው ስታድጊ ምንድን ነው መሆን የምትፈልጊው?
ዶክተር።
ዶክተር። ዶክተር ሆነሽ ምንድን ነው ማድረግ የምትፈልጊው? እነማንን ነው ማከም የምትፈልጊው?
ትላልቅ ሰዎችን ወይም ደግሞ የታመሙ ሰዎችን፣ የተጎዱ ሰዎችን ማከም እፈልጋለሁ።
በትርፍ ሰዓትሽ ምንድን ነው የምታደርጊው?
በትርፍ ሰዓቴ ቴሌቪዥን እመለከታለሁ።
ምን አይነት ፕሮግራሞች?
የህፃን ፕሮግራሞች እመለከታለሁ። ሌላ ደግሞ በትርፍ ሰዓቴ ቤተሰቦቼን አግዛለሁ።
በሰላም ጉዳይ ላይ እንግዲህ መልእክቶችን ስታስተላልፊ አይሻለሁ። በዚህ አጋጣሚ ቅድም ካስተላለፍሽው መልእክት በተጨማሪ ለእድሜ እኩዮችሽ፣ ለወላጆች ምንድን ነው የምታስተላልፊው መልእክት?
እኔ ሰላም ዙሪያ ለጓደኞቼ የማስተላልፈው መልእክት፣ ጓደኞቼ ሁላችሁም ሰላማችሁ ይብዛልኝ፣ ወላጆችም ልክ እንደዛው እላለሁ።
እንግዲህ አቶ ሱሌይማን ዛሬ ጥሩ መልእክት ሲያስተላልፉ አይቻለሁ መድረኩ ላይ። ከዛ ውጭ ደግሞ
ዛሬ እየኖራችሁ ስሩ እንጂ እየሰራችሁ አትኑሩ።
እየኖራችሁ ነው መስራት። ህይወትን እያንዳንዱን እርምጃ እያወቃችሁት እያጣጣማችሁት ኑሩ እንጂ ሲሳካልኝ እኖራለሁ እንዳትሉ። የብዙ ምስኪን ልፋት ይሄ ነው። ገንዘብ ለማግኘት ያለውን ያጣል፣ ጤናውን ያጣል። ገንዘብ ሲያገኝ ጤናውን ለማግኘት ገንዘቡን ያጣል። በቃ በዜሮ ይባዛል ማለት ነው። የምትስቁት ብር ስታገኙ አይደለም። በነገራችን ላይ life route ኡ ነው፣ ጉዞው ነው። የሆነ ነገር አትርፋችሁ ትልቅ ቦታ ላይ ስትደርሱ እሱ ጥሩ ደረጃ ነው፣ ስኬት ነው። Yes፣ ትምህርቱን ግን የምታገኙት በምታልፉት መንገድ ነው። ሰርቃችሁ ካገኛችሁት መጨረሻ ላይ የምታገኙት ደስታ ሙሉ ደስታ አይሆንም። የምትፈልገውን ነገር ካገኘህ ሰየው፣ እድለኛ ነህ። የምትፈልገውን ነገር ካላገኘህ ግን ያገኘኸውን ነገር መውደድ የግድ ነው። አለበለዚያ ህይወት መራመድ አትችልም። ያገኘኸውን ነገር ወደህ መቀጠል። ታገልኩት ታገልኩት፣ ቀዶ ጥገና አደረግኩ፣ ሐኪሞች እየከለከሉ ደፍሬ ያደረኩ፣ መድኃኒቶች ወሰድኩ፣ ቁጭ ማለት ቻልኩ፣ stable መሆን ቻልኩ፣ በራሴ መተንፈስ ቻልኩ፣ የምፈልገውን ምግብ መመገብ ቻልኩ፣ መጠጣት ቻልኩ። ቆሜ መሮጥ ደግሞ ለጊዜው አልተቻለም። ስለዚህ ዊልቸር ላይ ቁጭ ያለውን ዳግም ልወደው ይገባል። እንደ በፊቱ ባይሮጡልኝም እግሮቼን ወዳቸዋለሁ በጣም፣ እጆቼንም እንደዛው፣ ራሴንም እንደዛው።
ሽንት ቤት ውስጥ ነው። ሽንት ቤት ውስጥም እማዬ እያዛዘነች ነው የምንኖረው። በጊዜውም እናቴ በጣም ስለምታሳዝነኝ እኔም ሽንት ቤት ውስጥ ነው ማድረው። እናቴ ደስ እንዲላት እለፋለሁ፣ ግን ቤት አናገኝም። እኔ ደስ የሚል ቤት እንድናገኝ ነው።
ትምህርት ቤት ስትሄጂ የሚገጥምሽ ነገር አለ? ሽንት ቤት ውስጥ በመኖራችሁ ምን ይገጥምሻል?
ትሸጫለሽ እያሉኝ።
ጓደኞች።
አንቺ ምን ትያቸዋለሽ እንደሱ ሲሉሽ?
አይ ምንም አይደለም፣ ምንም አይሸትም እላቸዋለሁ።
ሽንት ቤት ውስጥ ምን ያህል ዓመት ኖሯችሁ?
ብዙ አመት የኖርን ይመስለኛል።
ብዙ ዓመት።
ጓደኞች ያውቃሉ? ነግረሻቸው ታውቂያለሽ የት እንደምትኖሪ?
አልነግራቸውም። ብነግራቸው እዚህ ከዚህ እንዳይሉኝ ብዬ ነው የምፈራው።
ምንድን ነው የምትመኘው አንቺ ወደፊት ምን እንዲሆን ነው የምትመኘው?
ቤት እንዲኖረን ነው የምመኘው።
ቃልዬ፣ ምናልባት እናንተ መጸዳጃ ቤቱ የተፈቀደላችሁ ማታ ማታ ብቻ እንድታድሩበት ነው አይደለም? ቀን ቀን ከትምህርት ቤት ስትመጪ የት ነው የምታሳልፊው?
እዛ ሽንት ቤቱ ጋር።
እዛው አካባቢ።
ማጥናት ስትፈልጊ እንቅልፍሽ ቢመጣ ቀን ቀን እንዴት ነው የምትሆኚው?
እዛው ተኛለሁ ሽንት ቤቱ ጋር።
ምግብስ የት ነው እያበሰላችሁ የምትበሉት? የት ነው የምታበስሉት?
ሽንት ቤት ውስጥ።
እናትሽን እንግዲህ ለተወሰነ ሰዓት አላገኘሻትም አይደለም? ትምጣ።
ናፍቃኛለች እያለሽ ነው።
አይ ያለቀ ትምጣ።
ትምጣለች።
በጣም ጥሩ ትመጣልሻለች። ስለዚህ ወይዘሮ አበበችን
ወደዚህ እንጋብዛት።
አይዟችሁ፣ አታልቅሱ።
ቆሞ።
እወድሻለሁ። ሁሉ ነገር ያልፈልናል።
ቃልዬ በቃ እናትሽን አታስለቅሻት። እሺ፣ ቁጭ በይ ቦታሽ ላይ። እሺ፣ ሁሉም ያልፋል እያልሻት አይደል?
አበበች እንኳን ደህና መጣሽ።